እኔ like ዘሪሁንና ኤደን ቢጋቡ ትፈልጋለህ ወይ? አዎ።
ከዘሪሁን አስማማው ጋር ከዚህ በፊትም አፍቃሪ የሆነው አሁንም
ጎትጉተውኛል። እሷም
ቶሎ ስለማልጨርስ ትንሽ ሄደን ትማረራለች።
ምን አይነት ጥያቄ ነው እንዴ?
ስሜ አርቲስት ዘሪሁን አስማማው ይባላል። በዚህ በቤተኛ sitcom ላይ የመሪ ተዋናይና የያዕቆብን character ነው የምጫወተው። እኔ ምን በወጣኝ በጠረባ ውርጄ እነሳለሁ ስትል ሰው በጥፊ።
ታውቀዋለህ እኮ ኢንጂነር ሳምሶን።
ሳምሶን።
እዚህ ቤት ስለ እኔ መጥፎ ነገር የሚያወራው ማን ነው?
አረ ማንም የለም።
በጭራሽ። የእኔ ልጅ ከሜዳ ተነስታ እንደዚህ እኔ አባቷን አትጠላም።
ጋሼ ሙት ማንም የለም። እዚህ ቤት ጣራ ስር ስለ አንተ ሁሉም መልካም አመለካከት ነው ያለው።
ማሬ አባት ወጣት እያለ እንደዚህ አውሬ ነበሩ እንዴ? ለካ እንዴ ጋሻምበሉ ደህና ዋሉ።
ተዋናይ ዮናስ ሰለሞን እባላለሁ። ከዚህ በፊት የተለያዩ የቴሌቪዥንም የፊልምም የመድረክም ትወናዎችን የሬዲዮንም ሰርቻለሁ። እዚህ ላይ ደግሞ ቤተኛ ላይ ሳምሶን አንበርብር የሚባል character እጫወታለሁ። Wow ውበት! የዚህን ውበት ባለቤት ስሟን ባውቀው ደስ ይለኛል። ኢንጂነር ሳምሶን አንበርብር እባላለሁ። ያዕቆብ ያረዳው master እኔ ላይ ተረት። እኔ ደግሞ ታማኝ ነኝ፣ ከቤት አልሰርቅም።
ይኸውልህ ሳሚ፣ በግድ ሌባ ለመሆን እየሞከርክ ነው። ተዋናይት ኤደን ሽመልስ እባላለሁ። ከ18 ዓመት በላይ በዚህ ሙያ ውስጥ ኖሬያለሁ። በቤተኛ sitcom ላይ ደግሞ የሄለንን character የምጫወተው ነኝ። በፈጣሪ ማነሽ?
ሰላም እባላለሁ። የሳሚ እህት ዶክተር ሄለን አንቺ መሆን አለብሽ።
አዎ ነኝ።
ስሜ ውዲቱ መለሰ ይባላል። ቤተኛ ላይ የስራ ድርሻዬ በ acting እና makeup artist ነኝ።
ቃል ምን እያለ እንደሆነ የምታውቂው ነገር አለ?
የ memory ማህደሬ እንደሚያሳየው ከሆነ ቤትንም ሲተዋወቃት እንደዚሁ ነበር የሆነው።
ገና ምንም ሳያወራ ዝም ብለሽ አትለፍልፊ። ለዚህ እኮ ነው exit የወደቅሽው።
ዝም በል ደግሞ affirmation ኤ በደንብ እየሰራው ነው። ታያለ፣ ሰቅዬ ነው የማልፈው።
ስሜ ሩት አሰፋ ይባላል። በቤተኛ sitcom ላይ በትወናና በረዳት directing ሰርቻለሁ። ለነገሩ ከድሮም ውሸታም ብቻ ሳትሆን ሌባም እንደሆነች ጠርጥሬ ነበር። እሺ አንድ ታሪክ ልንገርህ። እኔ ለፍቅር ምንም አይነት ቦታ አልነበረኝም፣ ግን አብዬ ሳውቀው ፍቅር ምን እንደሆነ አወኩኝ።
እሺ።
ብታይ ግርማ ሞገሱ፣ ወንዳ ወንድነት ብዬ።
ያምብዬ።
ስሜ ቤዛዊት በትረ ወርቅ እባላለሁኝ። በቤተኛ sitcom ላይ በተዋናይ፣ በ coordinator እና በ clapper ሰርቻለሁ።
እኮ ሳሚ የእኛን ቤት የመውሰድ እቅድ አለው?
አዎ፣ በእርግጥ ቤታችሁን ብዙ አልወደውም፣ ግን ሳሚ ከደረቀ ደረቀ ነው። ሌላው ደግሞ ጋሼ ሲሞት ጋሼ ቤት እንገባለን ብሎኛል።
ጎሽ፣ ለማንኛውም እቅዳችሁ መልሳችሁ ማቀድ ሳይኖርባችሁ አይቀርም።
እኔም እኮ ወግ ያምረኛል፣ እናቴ መባል ያምረኛል።
አንቺ ደግሞ ለማኩረፍ ሰበብ እየፈለግሽ ነው እንጂ እኔ ሁል ጊዜ አይደል እንዴ እናቴ የምልሽ?
የተራራቅነው ያው በተማርነው ትምህርት ብቻ ነው። ከዛ ውጪ እንደ ቤተሰብ እንትን ደግሞ እኔ ቤተሰብ አስተዳዳሪ ነኝ። አባት አለኝ፣ ወንድም አለኝ፣ ልጆች አሉኝ ምናምን ሁሉንም ሰብስቤ ነው የምኖረው። ሄለንም እንደዛው ነች። ወንድሞቿን እህቶቿን ምናምን ሰብስባ ነው የምትኖረው እና ብዙ የሚያመሳስለን ነገር አለ በባህሪ ደረጃ። በዛው ልክ ደግሞ የሚያለያየንም ነገር አለ። ለምሳሌ እኔ አሁን ቤተሰቦቼን ሰብስቤ ኃላፊነት ያለብኝ ልጅ ነኝ፣ እንደ ኤደን ማለት ነው። በዛ ሂደት ውስጥ፣ በዛ የኑሮ ሂደት ውስጥ ብዙ ጊዜ ኮስታራ ነኝ መሰለኝ፣ ኮሳተራለሁ። ሄለን ግን የሆነ even ብትናደድ እንኳን በፈገግታ ምናምን ለማለፍ የምትሞክር ነች።
አላቆም ይህንን character በ life ኤ አላቆም። ለመጀመሪያ ጊዜ በዚህ sitcom ላይ ነው የተዋወቅኩትና credit ኡን የምሰጠው ለዳይሬክተሩ ነው። ግን ደግሞ እንደዚህ መስራት እንደሚቻል ያሳየኝም እሱ ነው። እኔ ከዚህ በፊትም እንደዚህ አይነት character ተጫውቼ አላውቅም እና እኔም በዚህ አይነት መንገድ ራሴን እንዳየው አድርጎኛል እና ለእኔም እስካሁን ድረስ ይህንን character እየተጫወትኩት ነው እንዴ እያልኩ ራሴን የምጠይቅበት ጊዜ አለኝ እና እንደ ትምህርት ቤት ነው ይህንን character የማየው።
ይቀራረባሉ መሰለኝ።
አጥፊ ነው የያዕቆብ character አጥፊ ነው። ያው ታጠፋለህ ይሉኛል። እኔ በየቦታው እኔ የማስበው ነገር ሰው የሚያስብ ይመስለኛል አንዳንድ ጊዜና በዚህ ሰዓት እንገናኝ ሲለኝ ቆይ በዚህ ሰዓት እንገናኝ ያለኝ እንደዚህ ስለሆነ ስለዚህ እኔ ምናም ምናም ብዬ ሌላ ድብልቅልቅ ያለ ጸብ ውስጥ ከዚህ ቤት ሰዎች ጋር ጭምር የሚያጋጨኝ ያው አጥፊ ነው የሚባል ባህሪ አለ እና ያዕቆብም አጥፊ ነው።
ቤተኛ ላይ ያለችው ቃል አይ ከእኔ ጋር ብዙም አትገናኝም። ያው ተጫዋች ናት ምናምን፣ ግን ከእኔ ጋር ግን ሰርቻታለሁ ብዬ አስባለሁ።
ሩትና ማረማዊት በጣም ይራራቃሉ። በጣም challenge አድርጎኝ ነበር። እንደውም የመጀመሪያ episode ስንሰራ babe የምትልበት ቦታ አለና በጣም አስቸጋሪ ነበር ለእኔ፣ በጣም challenge አድርጎኝ ነበረ። ግን እንደ character ያው challenge የሚያደርገኝን character መጫወት በጣም ያስደስተኛል። የሆነ ራሴንም አይበታለሁ አቅሜን ለመፈተን ማለት ነው።
ዮናስ ከእህቱ ጋር የሚፎካከረው ነገር ጋሼ እኔም ዱባይ መሄድ እፈልጋለሁ።
እኔ ዱባይ መሄድ እፈልጋለሁ።
ሂዳ እህትህ ለምትከፍለው ገንዘብ ለእኔ ለምን ትነግረኛለህ?
እኛ እኮ እናለቅስ ነበር ቀረጻው ላይ ስዞር ኤደን በቃ ትሞታለች። ማለት አንደኛ እንደዚህ አይነት character ም ዮናስ ኮስተር ያለ character ኦችን ነው እስከዛሬ የተጫወተው እና በዚህ መልኩ አይቼው አላውቅም እና ደስ ይላል። አብሮኝ ቢኖር እንደ character የዮናስን character እወደዋለሁ። አባትየውም ቢኖሩ ደስ ይለኛል። ሲመጡ ራሱ ያስቃል እኮ በቃ አንኳኩቶ በር ሲከፈት አንበርብር ሲመጣ በቃ ሌላ ታሪክ ነው፣ ደስ ይላል።
አሃ ወመኔ ሁሉ አፍላፍ ገጥማችሁልኛል።
በዚህ sitcom ውስጥ እንደው በ life ኤ ብትኖር ወይም ደግሞ እንዲኖር የምፈልገው ገጸ ባህሪ ወይም character ምንም ጥያቄ የለውም። የሄለን character አንደኛ central ነው፣ ሁለተኛ ኃላፊነቱ ከባድ ነው፣ ሶስተኛ እንዴት ነው አንድ ኢትዮጵያዊ like እንደ ኢትዮጵያዊ ብንወስዳት፣ እንደ አንድ ሀገር ብንወስዳት በራሷ በውስጧ አለ፣ የአባቷ አለ፣ የባለቤቷ አለ፣ የወንድሞቿ አለ፣ የስራ ቦታ አለ። ይህ ሁሉ ነገር እሷ ላይ ነው load ያለው እና እነኚህ ሰዎች መጥተው በእሷ ውስጥ ነው life ኡን የሚያገኙት። እና እንግዲህ አስበው ያዕቆብ አለ፣ የእሷ ባለቤቷ ነው፣ ወንድሞቹ አሉ፣ እህቶቹ አሉ። እንደገና ደግሞ የአባቷ የሆነ arrogant የሆነ character አለ። እነኚህን ሁሉ load አድርጋ ይዛ የምትኖረው እሷ ናት። ለዚህ ነው ምንድን ነበረ ያለባት የሆነ እንትን አለባት የሆነ glitch ታደርጋለች ምናምን ይላሉ። እና ያ ሁሉ የዛ ሁሉ load የሆነ ጊዜ በጣም ስትበሳጭ ከአይምሮዋ በላይ የሚሆንባት ጊዜ አለና ያንን እንትን ያስገቡላት ለዚያ ሳይሆን አይቀርም።
እኔ ልጅ ለማሳደግ ዝግጁ አይደለሁም። ወይኔ ያዕቆብ፣ ያዕቆብ የሆነ ነገር አድርግ።
በቃ ሲስተሟ ሊዛባላችሁ ነው።
ወይኔ ልጀምራት ነው። ያዕቆብ እንሩጥ እንጂ ዝም ብለህ ታያታለህ እንዴ?
ለምንድን ነው የምሮጠው?
እንዴ ሄለን panic ስታደርግ አይታት አታውቅም? አጠገቡ ያለውን ወንድ ነው ዝም ብለህ የምትደበድበው። ብንሮጥ ነው የሚሻለው፣ እናምልጥ።
ያዕቆብ የሆነ ነገር አድርግ። ለምንድን ነው የሆነ ነገር ማታደርገው? የሆነ ነገር አድርግ። የሆነ ነገር አድርግ። የሆነ ነገር አድርግ። ያው ሄለን already አለች። የተወሰኑ ነገሮች ልዩነት ነው እንጂ እኔ ነኝ ማለት እችላለሁኝ። ግን አንበርብር ከማራማዊት ውጪ አባቴ አሁን አንበርብር ቢሆን ደስ ይለኛል። የሆነ መከታዬ ማለት አባቴ ነገሮችን ለስለስ አድርጎ እያዋዛ ምናምንትን የሚል አይነት ሰው ነው። እኔ ኃይለኛ የቡጥኛ ምናምን አይደለም። ያኛው አንበርብር ቢኖርልኝ ደስ ይለኛል። አንዳንድ ያስፈልጋል።
የኔ አንበሳ ለቀባሪ እንዳታስተርፋቸው።
ስጠብቀው የነበረ ቀን ነው።
የቃል character ን በጣም ነው የምወዳት። ስንሰራም በጣም እየተዝናናው ነው ስሰራ የነበረው። ሌላውም የሳሚ character ይሄ እንዴት ነው ከእሱ physical ጋር የማይጠበቅ አይነት ነገር ባህሪ ነው ያለው እና በጣም የሚያዝናናኝ character ኦች ሁለቱ ናቸው።
ሰው እንዴት እንዲህ ይፈጥናል ግን?
ትንሽ ኳስ ግድግዳ ላይ እየወረወረ ይቀልብ ነበር።
የምታስቀኝና real ሆና የምትሰራው ውዲቱ ነች።
Character ኡ አሪፍ፣ የውዲቱን ተመችቶኛል።
ምናቸው ያስፈራል? ሁሉም እኮ cute ናቸው። ቡቡቡቡቡቡ።
ቡቡዬ እሺ፣ ሌላስ?
አልጋው ለህፃን እንጂ ለአዋቂ አይሆንም ብሏል።
Queen size ነው። ሌላ ምን እንዲሆንለት ነው የፈለገው?
እውነተኛ አባወራ king size ላይ ነው የሚተኛውም ብሏል።
አንቺ ነሽ ጥፋተኛ። King size እንግዛ ብዬሻል ነበር።
ቃል በጣም አቃጣሪ ነች፣ ሲበዛ ታቃጥላለች፣ ግን በጣም ነው የምወዳት። የሄለን character ደግሞ የሆነ እናታዊ የሆነ ባህሪ ስላላት ደስ ትለኛለች።
ምንም ጥያቄ የለውም። ኤደን ናት። የእናት ባህሪ ስላላት ምናምን ስለምትቆጣ ምንድን ነው አጨክን እና character ዋ ኤደን character ደስ ትለኛለች።
የምን ሀብት ነው?
እንዴ አንተ ሀብታቸውን ከሚስቶቻቸው ሀብታቸውን ከሚያሽሹት ውስጥ ነህ እንዴ?
አንተ አፍህን ዝጋ። ይሄ አንዴ ዞር በይልኝ፣ አንዴ አናቱን ልበለው። ይሄን ከንቱ ስራዬን በላው፣ ገንዘቤ ማን ነው? ገንዘባችንን ቆርጥሞ በላው። አንዴ
የምን ገንዘብ?
ደንበኛዬን ሀሳቧን አስቀይሮ ከባሏ እንዳትፋታ አደረጋት።
ቆይ ምንድን ነው የተፈጠረው?
የሄለን character አገናዛቢ ናት። ስለዚህ I think real life ላይ እንደሱ አይነት ሰዎች ህይወቴ ላይ ቢኖሩ በቀላሉ ተግባብተን መኖር እንችላለን ብዬ አስባለሁ።
ውዴ በጣም ታስቀናለች፣ character ዋ ያስቃል። እሷም ደግሞ ከካሜራ ውጪም በጣም ታስቀናለች፣ አንድ ላይ ማለት ነው።
የሚያዝናናኝ ያው ከ character ኦች ቃል ነች። ቢደብረንም እየዘፈነች እየደነሰች ምናምን ነቃ ታደርገን ነበረ።
ኧረ እኔ እንጃ እንደሆንኩ እራሱ አላውቅም ነበር።
Continuity የምትሰራዋ ዲቦራ ናት። ስታወራ አትሰማም፣ ግን በጣም ተጫዋች ናት።
ዲቦራ ናት። ዲቦራ በጣም የምታስቅ ሰው ነች እውነት ለመናገር።
ሌላው ሳሚ ነው light man። እኔ እንደውም እንትን ነው የምለው፣ ምንድነው ትኩሳት ነው የምለው።
Actually ሳሚ ነው light man ኡ። ብጥብጥ አያደርግም፣ ግን በጣም ነው የሚያዝናናኝ ሳሚ።
ሳሚ light የሚሰራው ልጅ እንደዚህ አይነት እንግሊዝኛው ምን እንደሚባል አላውቅም።
I don't know፣ ራሴን ስለመሆን ይመስለኛል፣ እኔ እንጃ። እና ስለምፈጣጠን የሆነ ስራው ቶሎ በጥራትና ቶሎ እንዲያልቅ ቶሎ ችኩል ችኩል ስለምል maybe እሱ አዝናንቷቸው ይሆናል።
ይህን light ከዚህ ወደዛ ለማምጣት እዚህ ጋር ሌላ አራት light ጥሎ ነው የሚያልፈው። ማለት በጣም ነው ደስ የሚለኝ ሳየው። አንደኛ በጣም ለስራ ያለው energy ው ደስ ይላል። ሁለት ግን በቃ የሆነች ነገር ቢያንስ በእግሩ ሳይጠልፍ ሄዶ አልፎ ምናምን አይመጣም እና ሳሚ light የሚሰራው ልጅ በጣም ያዝናናኛል።
እና በቃ የቱ ጋር እንደሚውል ራሱ አታውቅም። ከዛ ጋር ከዚህ ጋር በቃ እና ጥሩ ነገር ነው። ከዛ ውጭ ግን sound man ኡ ዘርሽ በጣም ተጫዋች ነው። በጣም በጣም ተጫዋች ነው እና
ሌላው ደግሞ ድምጻቸው አይሰማም፣ ግን ቀስ ብለው ልኩስ የሚያደርጉ አሉ። ዘሪሁንና ኤላ።
ያው አስተዳደጌ ይሆናል ይመስለኛል፣ ያደግኩበትን ቦታ ይመስለኛል። ዝም የሚል ሰው ምናምን እኔ አይመቸኝም። ያው ደግሞ ያስቃል ምናምን ደግሞ ያሉት ያው በቦታው ያለውን ነገር situation ኑ የፈጠረውን ነገር እሷን ተኮር አድርገን የሆነች እንሳሳቃለን ምናምን እንጂ።
እኔ like ዘሪሁንና ኤደን ቢጋቡ ትፈልጋለህ ወይ? አዎ፣ በጣም ደስ የሚለኝ።
ይህንን ነው የምለው እኮ ደራሲው ዲያብሎስ ነው። ልኖርበት እኔ ትዳር እፈልጋለሁ ከዚህ በኋላ ተናግሬያለሁ። እዛ ጋር ጨርሻለሁ። አላሰብም።
ኤደን ሽመልስ የእኔ best friend ጓደኛዬ ነች።
ድሮ ጎረቤታሞቹንም even ስንቀርጽ ዘርሽና ኤደን ተጠጋግተው የሚቀመጡት ነበር ናቸው። ያወራሉ፣ ሚስጥር ይሳሳቃሉ ምናምን።
ከዘሪሁን አስማማው ጋር ከዚህ በፊትም ከ sitcom ም ውጪ ፊልሞች ሰርተናል። አፍቃሪ ሆኖ አሁንም ከዚህ በኋላም ደግሞ እንሰራለን፣ በደንብ በደንብ እንሰራለን ብዬ አስባለሁ።
ቤተሰብ አላት። ቤተሰቦቿ በጣም ምቀርባቸው ናቸው እና ፈረንጅ ሀገር ቢሆን በነፃነት የሚወሩ ነገሮች ጥያቄዎችም ናቸው እነዚህ። ለእኛ ሀገር አይሆኑም። ኤደን በጣም ጓደኛዬ ነች።
ስራ ላይ ምቾቴ ነው ዘርሽ።
እንደውም እኔ ዘርሽ ሚዜ መሆን በጣም በጣም ምኞቴ ነው።
ጎትጉተውኛል። እሷም አይን አይን ማን ነው አይን አይኔን አልኩኝ። እሷም ጎትጉተዋታል ጓደኞቿ እና ተፋፍረን ጥያቄውን ዘለል ነው።
Direct ያረኳቸው የመጀመሪያዎቹ ሁለት episode ኦች ላይ በጣም ፈታኝ የሆነብኝ ነገር ተዋናዮቹ ስራውን አላመኑበትም ነበር።
ሳነበው አልመጣልኝም ነበር። ምክንያቱም ሌላ በ production ውስጥ የጀመርኩት አንድ እንትን ነበር adapt የተደረገ።
ስለዚህ not only act እንዲያደርጉት ብቻ አይደለም፣ አይ ሁለቴ ነው የምትጥረው።
እንግዲህ ያው ሳሚ በኢንጂነር የተመረቀ ነው፣ ኢንጂነር ነው። እንደውም በማዕረግ የተመረቀ ነው። እንደገና ደግሞ የተጀመረ ነገር ደግሞ phobia አለበት። እነኚህ ሁለት ነገሮች አንድ ላይ ሲመጡ እንደ ገጸ ባህሪ ሊከብዱም ይችላሉ። እንደገና ደግሞ ለ character analysis ም ከባድ ነው እና
No፣ ይሄ ነገር አልገባህም፣ እንደዚህ ነው የሚሆነው። Character ኡን በዚህ መልኩ ከሰራኸው ነው audience ጋር ይህንን reaction የምታገኘው።
የማስባት የነበረው እንደውም ሄለንን እንደ ሳራ አድርጌ ነበር የማስባት የነበረው። ግን በቃ ሁልጊዜ እኔ ከሱ ንግግር እንትን የምለው ነገር አለ፣ እኔ ነኝ የምሰራችሁ የሚል ነገር አለ። እንደ ዳይሬክተር ሲሆን መሆን ያለበት ይሄ ነው። ሰርቶኛል ብዬ አስባለሁ። Completely ነው የለየኝ።
ከዛ በኋላ ከሁለት ከሶስት በኋላ ግን ያው በደንብ አምኜበት ደስ ብሎኝ፣ በተለይ ደስ ያለኝ ነገር ከምንም sitcom ላይ እንትን adapt ያልተደረገ ስለሆነ፣ በልጆች በተለያዩ ጸሐፊዎች ፈጠራ ስለሆነ።
በጣም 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 አድካሚ ነበር። ግማሽ ቀን ያሳለፍኩበት ቀን አለ። ከቀረጻ ከ3 ቀን 4 ቀን በፊት script ቀይሬባቸው like 50% የሚሆነውን rewrite አድርጌ ቀየርኩት። ከ4 ቀን በፊት ነው script ስቀይርባቸው እኛ ይሄኛውንም አልወደድነውም አሁን አዲሱንም የምንወደው አይደለም ብለው በጣም ረጅም argument ነው የነበረን። ፎቶግራፋቸው ሁሉ አለኝ የዛን ቀን፣ እችን ቀን እንዳትረሷት፣ ምክንያቱም ወደፊት ይህን ስራ audience ጋር ደርሶ audience ኡ ሲወደውና positive feedback ስታገኙበት እንዳትረሱት ብዬ ፎቶግራፍ አንስቻቸዋለሁ።
የቤተኛ season 1 ላይ በጣም በትልቁ ተማርኩ ብዬ የማስበው ነገር የሰዎችን ጸባይ እንደ ባህሪያቸው handle የማድረግን ነገር ነው የተማርኩበት። ሰውን እንደ ባህሪው እንደ ጸባዩ ከያዝከው ስራ ላይም ይሰራልሃል፣ አሪፍ output ይኖራል። እሱን ነገር አይቻለሁ።
እንጃ፣ የሌሊት ስራዎችን እኔ አንዳንድ ጊዜ ደራሲው ዲያብሎስም ይመስለኛል። ሌሊት ሌሊት ነው በብዛት የምንቀረጸው። የሌሊት ስራዎች አይረሱኝ። ሌሊት ሌሊት የምንሰራቸው ያው ከድካም ጋር ምናምን ስለሆነ አይረሱኝም።
የ production በጣም በቀረጻ ወቅት ፈታኝ ብዬ የማስበው 12 ሰዓት production manager ኡ ደውሎ አቤት ስለው እታች ነኝ ይለኛል። ቤት ደርሶ አቤት እንዴት እንባ እንደሚተናነቀኝ። እኔ የጠዋት ተነሽ አይደለሁም። የፈለገ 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 ትናንት 12 ሰዓት ብተኛ ጠዋት ላይ መነሳት ከልጅነቴም ጀምሮ በጣም ያስቸግረኛል።
አንድ የተማረ ሰው የተጀመረ ነገር የማይጨርስ፣ ያልተጀመረ የተጀመረ ነገር ሲያይ የሚፈራ ሰው ታዲያ የሰውዬ ምን ይሁን? ይሄ በጣም የሚገርም እንዴ፣ በጣም የሚገርም እኮ ራሱ sitcom ነው። በቃ ሌላ ምንም።
ቤተኛ ከተላለፈ በኋላ ከቤተ ክርስቲያን ስወጣ መጽሐፍ ቅዱስ በእጄ ይዤ ነበር ምጸልይበትን እና እንዴ እናንተ መጽሐፍ ቅዱስ ትይዛላችሁ እንዴ? በጣም እኮ ነው የሚገርሙ፣ ስትጸልዩ አናቅም።
በጣም ብዙ አስተያየቶች ደርሰውኛል። በተለይ ደግሞ እንደዚህ ፊልሙ ላይ ብዙ የሌሉ፣ ከፊልም ውጭ የሆኑ፣ ፊልምም የአማርኛ ፊልም ብዙ አይተው የማያውቁ ሰዎች በጣም እያዩት ነው፣ የእኔ ጓደኞች፣ የቅርብ ሰዎች። እና በጣም በቃ የማልጠብቀው even አንበርብርን ራሱ በቃ ምን አይነት አባት ሆኖ ነው የመጣው ምናምን ይሉኛል። እና የማልጠብቀው ነገር ከብዙ ሰው ከህፃናቶችም ጭምር።
ምንድን ነው እንደዚህ አይነት ጥፍትፍት ያለ ጥፋት ስታጠፋ የምትውለው ተብያለሁ ከቤት ቤተሰቦቼ ማለት ነው። አይ የተጻፈ ነገር ነው፣ ያው ታስረዳለህ ቆመህ የተጻፈ ነው የሚሰራው ምናምን።
ስራውን በጣም ወደውት ነው የሚያዩት። Especially ቤተሰቦቼ እሁድ እሁድን ጠብቀው ያዩታል። ሌላው comment ያደረጉኝ ነገር ትንሽ እዛ ጋ ይሄ ለስለስ ብለሽ ብትሰሪላቸው አይነት ነገር፣ እስቲ እየሳቅሽ ምናምን በጣም መሰሪ አይነት ሴት መሆንን ብትጨምሪበት ብለውኝ ነበረ እና ያው ተቀብያለሁ። መጀመሪያ አካባቢ እኔም ትንሽ ከብዶኝ ስለነበረ ከዛ በኋላ እያስተካከልኩ መጥቻለሁ፣ የሰዎችን comment ማለት ነው።
በጣም ብዙ ሰዎች በጣም አሪፍ ነው በርቺ የሚል ገንቢ የሆነ አስተያየት ነው የሰጡኝ።
ምንም መገመት አልችልም። ምክንያቱም የተለያየ story ዎች ናቸው የተጀመሩት እና አቅጣጫው መገመት ለእኔ ከባድ ነው። የሚመጣውን አንብቦ መስራት ነው እንጂ ምንም expect የማደርገው ነገር የለም።
Okay, season 2 ላይ ማራማዊት ያው እያስመሰለች እንትን እያለችን ቢሆን ትቀጥላለች። ሌላው የሰዎችን comment ሰምቼ እኔም አስተካክዬ እመጣለሁ ብዬ አስባለሁ።
የሳሚ character season 2 ላይ expectation አይደለም። ከ episode 1 ወደ episode 2 ራሱ አላውቀውም። This much ለእኔ እንደ ተዋናይ እና በየቀኑ አዳዲስ አዳዲስ ስለሚመጣ season 2 ላይ ራሱ ደግሞ ምን ያደርጉት ይሆን? ገና script ኡ ሲመጣ ሳሚ ወዴት የት ውስጥ ገብቶ ይሆን፣ ምን ውስጥ ይመጣ ይሆን የሚለው ራሱ ያሳስበኛል። አይደለም ከ season 2 ላይማ ምን ሊያደርጉት እንደሚችሉ ራሱ ምንም expectation የለኝም።
ያው story ው እንደ character ም ሰፊ ነው። Character ኦቹ በጣም ብዙ ጥግ መሄድ ይችላሉ። የሳሚ character በራሱ በጣም መስፋት ይችላል። የኔ character በጣም መስፋት ይችላል። ያየኋቸውን episode ኦች ላይ በጣም የሚያዝናኑ ነገሮችን አይቻለሁ። ሰፊ ነው፣ እንደ ልብ የሚያጫውት ነው። ለመጻፍም ለትወናም ለምንም የሚጋብዝ ትልቅ የሆነ እንትን ስለሆነ በተለይ አንድ episode የመጀመሪያው እንደውም የ season 2 የመጀመሪያ ክፍል ሆኖ ቢመጣ ራሱ ደስ ይለኛል። ከ season 2 እስካሁን ካነበብኳቸው አራት episode ኦች መሀል ወደ ፊት እንደውም ቢቀድምልኝ ብዬ የማስበው በጣም የወደድኩት እንትን አለ። ያነበብኩት ቀን ነው ራሱ ሀሳቤን የገለጽኩት። የዘሪሁን ወንድም ዘሪሁን መንታ ሆኖ የሚመጣበት እንትን አለ። በጣም በጣም በቃ አሪፍ episode የሚባለው ለእኔ እሱ ነው።
በ season 2 ከዮናስ ጋር እንዴት እንደምንቀጥል መገመት አልችልም እውነት ለመናገር፣ ግን እንደዚሁ ቤተሰቦቹን እያቃጠልናቸው ብንቀጥል ደስ ይለኛል። Break up ባናደርግ እንደዛ ቢሆን በጣም ደስ ይለኛል።
Season 2 ላይ ይዞት የሚመጣው ነገር ቃለ ሕይወት ላይ ያው በቃ ሱፍ ለብሳ ምናምን ኮስታራ፣ አይ እሱ እንኳን ጸባይ አይደለም ግን ለመሆን ትሞክራለች ምናምን። ያሰበችው ነገር እንግዲህ አያችሁት season 1 ላይ ብዙ ነገር ተሳክቶላታል እና የበለጠ ለማሳካት ከብደቷ ጋር ብዙ የምትጓዝበት መንገዷ ነው። አንድ episode ብቻ ነው ያነበብኩት፣ ግን በጣም ደስ ይል ነበር።
ከ season 1 የበለጠ ይዘን እንመጣለን።